ጸደይና ወይዘሮ ፋንቱ ሲነጋገሩ ይህንን ነገር እያደረገችብን ምናልባት ማርታ ትሆናለች ትላለች። ትክክል፣ እውነትም ማርታ እንደሆነች 100% እርግጠኛ ነኝ። ይህንን ደብዳቤው እየጠፋው እሷ እንደወሰደችው አሁን ገባኝ። ምክንያቱም ስሙንም ቀይሮ እንዲጠቀም እያደረገችው እሷ ልትሆን ትችላለች፣ ምናልባት አይታወቅም። ስለዚህ አሁን ስንሄድ ወደ አዲስ አበባ ስንሄድ ማርታን ማግኘትና ማናገር አለብኝ ስትል ፋንቱ ብቻዋን ታወራለች። እናቴ ምን እያሰብሽ ነው? ምን ነው ዝም አልሽኝ? ስትላት አይ ምንም በቃ አጎቴ እንግዲህ ሰላም ሆኖ እየመጣው ጠይቃችኋለሁ። አባቴ ደግሞ በሌላ መንገድ እንዳያጠቃን አደራህን ያዝልኝ ጠብቀው ስትል ጸደይ ላጎቷ ታስጠነቅቀዋለች። አጎትየውም ምንም ችግር የለውም ልጄ አይዞሽ፣ ምንም አያደርግሽም፣ ከዚህ በኋላ ተርፋችኋል፣ ከዚህ በኋላ ምንም አትሆንም፣ እየመጣችሁም ጠይቁኝ ሲል ፋንቱም ችግር የለውም እጠይቃችኋለሁ፣ እኔ ባልመጣ እንኳን ጸደይ ትመጣለች፣ ያው ስጋ አይደላችሁ በሉሺ ደህና ሁኑ ይሉና ምንም ችግር የለውም አጎቴ ግን ታስታርቀኛለህ አይደል ከአባቴ ጋር ስትለው ድጋሜ ምንም ችግር የለውም የሰው ልጅ ሆኖ የማይጣላ የማይታረቅ ይቅርባይ የማይባባል የለምና አስታርቃችኋለሁ፣ አይዞሽ ልጄ በሉ ሰላም ግቡ ይሉና ይሸኟቸዋል። እነ ልዑልም ከፊት ከፊት እየሄዱ ቆይ እነዚህ ሰዎች ምን ሆኖ ነው ቀሩሳ ወደ ኋላ ምንድን ነው ቶሎ ቶሎ አይመጡም እንዴ ሲል ሉል ይጠይቀዋል። አባትም ይመጣሉ ያው ከአቶ ከአጎታቸው ጋር እያወሩ ይሆናል ሲል ይነግረዋል። እናም ግን እኔ በጣም ገርሞኛል፣ አስጨናቂ ከመሄዱ እንዴት እንደዚህ አይነት ነገር ሊፈጠር ይችላል ሲል የሉል አባት ይናገራል። ሉልም አስጨናቂ አጎቴም እኔ ከብዶኛል፣ እዚህ ከመጣው በኋላ ሁሉ ነገር ተቀይሮብኛል እኮ አባቴ ሲለው፣ ኧረ እሱስ ጥሩ ሰው ነው፣ ጥሩ ቦታ ነው አምጥቶ የጣለን፣ እንደው ግን እሷን የወሰደብኝ ሰው ምን አይነት ሰው ቢሆን ነው ሲል ይናገራል። ቢሆንም ግን ጸደይ ሆነች ፋንቱ ያን ያህል ጊዜ ሲቀመጡ ስለ አስጨናቂ ማንነት የሚያውቁት አልነበረም። ግን ደግሞ አጎታቸው ቤት ያለችዋ ልጅ ታውቃለች ለምን እንደሆነ ግርማ ብሎ ለምን ስሙን እንደቀየረው በጣም የከነክነው ስለነበር ቤተሰቡ ግራ ተጋብቷል። ይሄ ነገርም የበቀል ምት እንደሆነ ለአጎትየው በተለይ ግልጽ ነበረ። እናም በቃ አጎትየውም ለአስጨናቂ ለምንድን ነው ከተጣላሃቸው ሰዎች ጋር ይቅርታ ተጠያየቅና ሰላም ፈጥረን ኑር፣ ከአሁን እኮ ጊዜው ሁሉ ተቀይሯል፣ እንዴት ከዚህ በኋላ እንደዚህ አይነት ነገር ሊፈጠር ይችላል? ሲለው ኧረ አባቴ አጎቴ ምንም ይቅር የሚባል ነገር የለም፣ የአባቴንማ ምት መመለስ አለብኝ፣ አባቴ ያዝኖብኛል ይለዋል። ነው ግን ቢሆንም ደግሞ ይውልህ ልጄ ይቅር መባባል ያለ ነው። ይሄ ድሮ ነበር እንጂ ይሄ ምት የሚባል ነገር የነበረው፣ አሁን እኮ በቀል ምናምን የሚባል ነገር የለም። ሁሉም በሽማግሌ በሁሉም በካሳ የሚታረቁ ሆኗል። የእናንተ አባቶቻችን በነበሩበት ጊዜ አዎ ልክ ነህ፣ የገደለ መግደል አለበት፣ እየመታ መመታት አለበት ይባል ነበር። አሁን ግን ያ ሁሉ ቀርቷል። ሁሉም ነገር ይቅርና ሰላም ይፈጠርና አንተም ተወልደ ባደክበት ሀገር መኖር ትችላለህ፣ እባክህን ሲለው አስጨናቂ ግን በፍጹም የማይሆን ነው፣ ይሄን አልቀበልም ብሎት ስለነበር ያን ነገር እያሰበ አጎትም በቃ ይሄ ልጅም እንደነሱ ተበላሽቷል ማለት ነው፣ ግን ማስተካከል ያለብኝ ነገር ስላለ አስተካክላለሁ ይላል። ወይዘሮ ገነት ወይዘሮ ፋንቱና ጸደይ ግን እማ ግን አንድ ነገር ልጠይቅሽ፣ ማርታን እኔ ባገኛት እንደማለቃት ነው የምነግርሽ። ማርታንማ ደውዬ ጠራታለሁ። ደውዬ ጠርቼ የማደርገውን እኔ ያደርጋለሁ። በጸባይ አናግራታለሁ። ያደረገችውን አንድ ባንድ እንድትነግረኝ እፈልጋለሁ። ከዛም በኋላ ማድረግ ያለብኝን አደርጋለሁኝ። እርግጥ ነገሮች ሁሉ ተበላሽተዋል፣ ግን ደግሞ በእኔው በገንዛ እጄ ስለሆነ ነገሮቹን ያበላሸሁት አንዳንዴ ዞር ብዬ ሳስበው እኔው ራሴ ባላመጣት ኑሮ ይሄ ሁሉ ጣጣ ባልተፈጠረ ነበረ። እውነቴን ነው። አሁን እናትየዋን ብነግራት ነገሩ ሁሉ ተፈራርጧል፣ ፈርጧል። የቀሩት እነ ሉል ናቸው ያልሰሙ፣ ሉልና አባት ናቸው ያልሰሙት። ስለዚህ ለእነሱ ምን ብዬ ማሳወቅ እንዳለብኝ አላቅም። ደግሞ እኮ ልጅ እንዳልወለድኩኝ ነግሬዋለሁኝ። አሁን አንቺ ልጄ ነሽ ብልሽስ እንዴት ሊያምነኝ ይችላል? አላቅም፣ ግራ ተጋብቻለሁ።
ቀኑ እየጨለመብኝ ነው። ምን ማድረግ እንዳለብኝ አላቅም። እማዬ አይዞሽ፣ ምንም እንዳትይ፣ እውነቴን ነው። የሉል አባትም እሷ እኮ ልጄ ናት በዛን ሰዓት ብለሽ ነገሩን አብራርተሽ አስረድተሽ ከነገርሽው እርግጠኛ ነኝ ምንም እንደማይቀየምሽ። ግን ምናልባት የሚቀየምሽ ሳትነግሪው ደብቀሹ ከኖርሽ ተደብቆ ይሄ ሁሉ ነገር ተፈጽሞ ቢሆን ኖሮ እኔም አንቺም በህይወት ባንኖር እሷ እኮ እንደዚህ ነበረች የሚባል ነገር ቢሆን ኖሮ በጣም ይናደዳልም ይጸጸታልም። እርግጥ ሰው አይደለ እሱ ደግሞ አይጨክንም፣ ሆዱ ኮሩሩ ነው። እንደውም ልጄ ትናንትና እኮ ቁጭ ብለን ስናወራ ልጅ ባለመውለዴ ልጅ የልጅ ፍላጎት እንዳለው ስጠይቀው በፍጹም እኔ ከልጅ ሳይሆን እግዚአብሔር የፈቀደ ቀን ልጅ ትወልጃለሽ፣ ግን እስከዛው ደግሞ ሚስቴ ነሽ መኖር ትችያለሽ፣ ለምን አልወለድሽም ብዬ አልቃወምሽም ሲለኝ ነበረ። አይገርምሽም? እውነት በጣም መልካም ሰው እኮ ነው ስትል ለልጇ ትነግራታለች። ጸደይም አዎ ጋሼ በጣም ጥሩ ሰው ነው። እውነት ለመናገር እማዬ እባክሽን ከዚህ በላይ ግን መጎዳት የለብንም። አንቺም እንድትጎጅ አልፈልግም። ከዚህ በኋላ እያስመሰልን መኖር አልፈልግም። ምናልባት ሉልም ከኔ ጋር ያለውን ነገር እንዲያቆም ግልጽ አድርገን ብንነግረው ምን ይመስልሻል? ትላታለች። መጀመሪያ እስኪ ያችን እየተረገመች ማርታን አግኝቼ ማናገር እፈልጋለሁኝ። ምክንያቱም አሁን ማርታን ካላገኘኋት እውነት ማርታ ከሆነች እየነገረችውና ይሄንን ነገር እንዲህ ሊያደርግ እንደቻለ ከነገረችኝ አዎ እርግጠኛ ነኝ ለነሉልም ትነግራቸዋለች። ምክንያቱም እሷ ከነገረችው ላስጨናቂ ለነ ሉልም ላለመናገሯ ምንም መረጃ የለኝም። ስለዚህ እሷ ማናገር አለብኝ። ከዛም በኋላ ቀስ ብዬ ነግረዋለሁ ትላለች። እናም በመንገዳቸው ሲመጡ ከኋላ አስጨናቂ እየተከታተላቸው ነበረ። አስጨናቂ እውነት እነፋንቱ በመሄዳቸው በጣም ተናዷል። እነሱን ሳይበቀል አመለጡኝ። ወይኔ አስጨናቂ።